ሰላም፣ እንደምን አምሽታችኋል። የየካቲት 20 የምሽቱን አጫጭር ዜናዎቻችንን ከሶከር ኢትዮጵያ የዩቲዩብ ገጽ ወደ እናንተ የምናደርስ ይሆናል። የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር ከሰሞኑ በአራት ክለቦችና እንዲሁም በ15 ተጫዋቾች ላይ በክረምቱ በተደረገው ዝውውር የተቀመጠውን የፋይናንስ ስርዓት ሕግ በመጣሳቸው የተለያዩ ጠንካራ ውሳኔዎችን ማሳለፉ ይታወሳል። ይህንንም ተከትሎ የሊግ አክሲዮን ማህበሩ የቦርድ ሰብሳቢ መቶ አለቃ ፈቃደ ማሞና ስራ አስኪያጁ ክፍሌ ሰይፈ በዛሬው ዕለት ለጋዜጠኞች በጉዳዩ ላይ ማብራሪያ የሰጡ ሲሆን፣ በማብራሪያቸው ተጫዋቾች የፈረሙበት ገንዘብና አካውንታቸው ሲፈተሽ የተለያየ ሆኖ መገኘቱ፣ በዝውውሩ ላይ ሶስት ጋዜጠኞች ስለመሳተፋቸው፣ ክለቦችም ለተቀጡበት ይግባኝ ማለት እንደሚችሉም ጭምር የጠቆሙ ሲሆን፣ የተቀጡ ክለቦች ቅጣቱን ተፈጻሚ ካላረጉ ከሊጉ እንደሚሰረዙ እንዲሁም ተጫዋቾች ደግሞ መልሱ የተባሉትን ገንዘብ ካልመለሱ እግር ኳስን እንደማይጫወቱ ሲገለጽ፣ ተጨማሪ ምርመራም በ10 ተጫዋቾች እና በሁለት ክለቦች ላይ መቀጠሉን በዕለቱ ተገልጿል። ባህር ዳር ከተማ የመስመር አጥቂያቸውን ውል አራዝመዋል። በአሰልጣኝ ደግአረገ ይግዛው እየተመሩ የአንደኛውን ዙር ውድድራቸውን በ26 ነጥብ አምስተኛ ደረጃን ይዘው ያጠናቀቁት የጣና ሞገዶቹ የመስመር አጥቂያቸውን ወንደሰን በለጠን ውል ማራዘማቸው ታውቋል። የእግር ኳስ ሕይወቱን በዳንግላ ከተማ ጀምሮ በኋላም በአውስኮድ ባቱ ከተማ ተጫውቶ ያሳለፈው ወጣቱ የመስመር አጥቂ ባሳለፍነው ዓመት ነበር ባህር ዳር ከተማን ተቀላቅሎ የነበረው። የውል ዘመኑ በዚህ አጋማሽ መጠናቀቁን ተከትሎ ለ2 ተጨማሪ ዓመት በክለቡ በሚቆይበት ስምምነት መፈጸሙን ሶከር ኢትዮጵያ አረጋግጣለች። የኢትዮጵያ ከፍተኛ ሊግ የ14ተኛ ሳምንት መርሃ ግብሮች ዛሬ በአዲስ አበባው አበበ ቢቂላ ስታዲየም በምድብ ለ በተደረጉ ሶስት ጨዋታዎች ተጀምሯል። ሻሸመኔ ከተማ ከንብ 2-2 ሲለያይ፣ አሰልጣኝ ክፍሌ ቦልተናን የቀጠረው ሀላባ ከተማ የካ ክፍለ ከተማን 2-1 ሲረታ፣ ኦሜድላ አክሱምን 2-0 አሸንፏል። ጨዋታው ነገም ሲቀጥል በምድብ ሀ መሪው ሸገር ከተማ ከወልቂጤ፣ እንጅባራ ከአምቦ፣ በምድብ ለ ደግሞ ደሴ ከተማ ከወራቤ ከተማ፣ ሱሉልታ ከተማ ከኔጌሌ አርሲ፣ ቦዲቲ ደግሞ ከአዲስ አበባ ዩኒቨርሲቲ የሚፋለሙ ይሆናል። የ2017 የኢትዮጵያ ፕሪምየር ሊግ የሁለተኛው ዙር መርሃ ግብር ዛሬ በይፋ በአዳማ ሳይንስና ዩኒቨርሲቲ ስታዲየም ተጀምሯል። ቀን 9 ሰዓት ላይ በአዲሱ አሰልጣኝ ሙሉጌታ ምህረት እየተመራ ጨዋታውን ያደረገው ሐዋሳ ከተማ ከሀዲያ ሆሳዕና ጋር ያለ ጎል ጨዋታውን ሲያጠናቅቅ፣ በምሽቱ ጨዋታ ደግሞ በሳይመን ፒተር ብቸኛ ጎል ኢትዮጵያ ንግድ ባንክ መቀለ 70 እንደርታን 1-0 አሸንፏል። ጨዋታዎቹ ነገም በሶስት መርሃ ግብር ሲቀጥል ሲዳማ ቡና ከወልዋሎ፣ ስሁል ሽረ ከኢትዮጵያ ቡና፣ ኢትዮ ኤሌክትሪክ ከአዳማ ከተማ በሚያደርጉት ጨዋታ የ20ኛው ሳምንት የሚቀጥልም ይሆናል። አራት ክለቦች ለይግባኝ ሰሚ ኮሚቴ ደብዳቤያቸውን አስገብተዋል። የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር የፋይናንስ አጣሪ ኮሚቴ ከሰሞኑ በአራት ክለቦችና በ15 ተጫዋቾች ላይ ከፍ ያለ የገንዘብ ቅጣትና መሰል ውሳኔዎችን ማሳለፉ ይታወሳል። በተዋቀረው ኮሚቴ የቅጣት በትሩ ያረፈባቸው መቀለ 70 እንደርታ፣ መቻል፣ ሲዳማ ቡናና ሐዋሳ ከተማ ለኢትዮጵያ እግር ኳስ ፌዴሬሽን የይግባኝ ሰሚ ኮሚቴ የተወሰነብን ውሳኔ አግባብ አይደለም በሚል አራቱም ክለቦች የቅሬታ ደብዳቤያቸውን ለኮሚቴው ማስገባታቸው ሶከር ኢትዮጵያ ለማወቅ ችላለች።